ይስጥልኝ ተመልካቾቻችን፣ ከ metaverse ከ virtual ዓለም ተመልሼ ወደ ገሃዱ ዓለም መጥቻለሁኝ። እንደምን ሰንብታችኋል? ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰለሞን በኢቢኤስ ተጀምሯል። እዚህ ጋር ያሳየኋችሁ ነገር የ Oculus የ headset ነው። Virtual reality ተግባራዊ የምታደርጉበት ይሄ control system ኡ ነው። ይሄን በመጠቀም በርካታ ነገሮችን ማድረግ ትችላላችሁ። Game መጫወት፣ productivity፣ የ virtual work space አለው። የስፖርት activity አለው። ወደ space virtual መሄድ ትችላላችሁ። በጣም ብዙ ግሩም የሆኑ ነገሮች የተካተተበት ነው እና እንግዲህ ምናልባት የወደፊቱ ነገር ገሃዱ ዓለምና virtual ዓለሙ የሚገናኝበት፣ converge የሚያደርግበት ነገር ነው። ስለዚህ የዛሬው ፕሮግራም የሚሆነው በሁለት ፕሮግራም ስለ virtual reality፣ ስለ metaverse ያለው implication፣ ከ game ና just ከመዝናኛ አልፎ ምን ያህል ምን አይነት implication እንደሚኖረው በ society ው፣ በኢኮኖሚው፣ በዲጂታል ዓለሙ ያንን ነገር የሚያብራራ ፕሮግራም ነው የማቀርብላችሁ። መልካም ቆይታ።
እነሆ ደስ ይበሎት! ያልተገደበ premium የሞባይል አገልግሎት ከኢትዮ ቴሌኮም በከፍተኛ ቅናሽ ቀረበሎት። ወርሃዊ 1510 የነበረው የድምፅ ጥሪ 999 ብር፣ 1510 የነበረው ኢንተርኔት 999 ብር፣ ሳምንታዊ 440 የነበረው ኢንተርኔት በ300 ብር፣ ወርሃዊ ያልተገደበ የድምፅ ጥሪና ኢንተርኔት 2445 የነበረው 1700 ብር። በተጨማሪም ዕለታዊ ያልተገደበ የድምፅ ጥሪ በ35 ብር ብቻ አቅርበናል። የመረጡትን ያልተገደበ premium ጥቅል አገልግሎት ሲገዙ ያልተገደበ አጭር የጽሑፍ መልእክት አገልግሎት በነፃ ያገኛሉ። አገልግሎቱን በቴሌብር ወይም በማይ ኢትዮቴል መተግበሪያ እንዲሁም ኮከብ 999 መሰላል ላይ በመደወል በቀላሉ ገዝተው ይጠቀሙ፣ በስጦታ ያበርክቱ። ምን ይሄ ብቻ! አገልግሎቱን የቴሌብር መተግበሪያን ተጠቅመው ለሚገዙ ደንበኞች ተጨማሪ 10% ቅናሽ ያገኛሉ። ኢትዮ ቴሌኮም።
Metaverse የሚለው ቃል ለመጀመሪያ ጊዜ ቃሉ ጥቅም ላይ ዋለው ከዚህ በፊትም በአጭሩ ጠቅሼላችሁ ነበር። የ sci-fi related የሆነ መጽሐፎችን፣ novel ኦችን የሚጽፍ author አለ፣ ኒል ስቴፈንሰን ይሰኛል። በ1992 ዓ.ም. ነው በፈረንጆቹ አቆጣጠር Snow Crash የሚሰኝ መጽሐፍ ላይ ነው የተጠቀሰው ማለት ነው። ስለዚህ metaverse ማለት basically what will come after internet ወይም ደግሞ ከኢንተርኔት በኋላ የሚመጣው ነገር እንደማለት ነው። ስለዚህ ሰዎች physical ዓለም ላይ ሆነው፣ አሁን ይህን index በማድረግ ጊዜ physical ዓለም ላይ ያለሁት፣ ተቀምጫለሁ፣ እዚህ ነው ያለሁት በመሆን ነገር ግን virtual ዓለም ውስጥ በዚህ headset አማካኝነት በመግባት ከ physical ዓለሙ ጋር በተጣመረ ሁኔታ የ virtual ዓለም ውስጥ በመግባት ያን የተለያዩ አይነት እንቅስቃሴዎችን የሚያደርጉበት አይነት ነው። በዚህም ሂደት ውስጥ ምናልባት physical ዓለምና ዲጂታል ዓለሙ blurred ወይ ደግሞ በቃ almost ልዩነቱ በማይታወቅ ሁኔታ blend የሚያደርግበት አይነት ሂደት እንደሆነ ብላችሁ ማሰብ ትችላላችሁ። Metaverse አዲስ የመጣ ነገር አይደለም። እንዳልኳችሁ ቃሉ ከተፈጠረ ራሱ ቆይቷል። በተለያየ ጊዜ ላይ በተለያየ አይነት ሙከራ ሂደት ውስጥ ይሄ አልፈዋል። በኋላ አንዳንድ ታሪክ ያመጣጡን ስነግራችሁ ይገርማችኋል። ከዚህ ዓመት በፊት ሁሉ ነበር እንዴ ትላላችሁ። ነገር ግን አሁን ላይ ራሱ የግድ ይሄ ነገር ከመጣ በኋላ ብቻ ሳይሆን ወይም አሁን ያለው ነገር ብቻ ሳይሆን በምናውቃቸው ሂደቶች ውስጥ ለምሳሌ እንደ Animal Crossing እና እንደ Roblox የሚሰኙ gaming ዓለም ውስጥ ሁሉ የዚህ የ metaverse ሁኔታዎችና እይታዎች already ያሉበት ሁኔታ ነው ያለው ማለት ነው። ስለዚህ ፌስቡክ ስሙን ቀይሮ ሜታ ከሆነ በኋላ የመጣ ነገር እንዳይመስላችሁ። ይሄ whole metaverse የሚባለው ነገር news ኡ more የበዛው ከዛ በኋላ ቢሆንም ይሄ እንቅስቃሴ ግን የቆየ ነው። ስለዚህ metaverse ምናልባትም ደግሞ ከ Web 3፣ Web 3.0 ወይም Web 3 እንዲሁም ከ blockchain ጋር አብሮ ተያይዞ ሲነሳ ይሰማል። ሁለቱ የተለያዩ ነገሮች ቢሆንም ግን እርስ በርሳቸው በጣም complement የሚደራረጉ ናቸው። የተወሰነውን ነገር በኋላ ላይ ሳብራራ ታዩታላችሁ። ስለዚህ ይሄው ነገር በአጠቃላይ ደረጃ decentralized በሆነ ሁኔታ digital asset በጽንሰ ሀሳብ ደረጃም ቢሆን በመጠቀም መግዛት፣ መሸጥ በዲጂታል ዓለሙ ላይ፣ በገሃዱ ዓለሙ ላይ ሁሉ መተርጎም የሚችል እና የተለያዩ service ኦችን ለማግኘት በተለይ በ virtual universe ውስጥ ማለት ነው የሚያስችል ነው። በተለይ ደግሞ ቢሊዮነሩና የፌስቡክ መስራች የሆነው ማርክ ዘከርበርግ 10 ቢሊዮን ዶላር የኔን ገንዘብ ለ metaverse ጋር በተያያዘ ለሚደረጉ አዳዲስ app ኦች፣ አዳዲስ የማበልጸግ ስራዎች አወጣለሁ ካለ በኋላ በእርግጥም metaverse is going to be the next big thing የሚለው ነገር ብዙዎቹ እንዲስማሙበት አድርጓል። አንድ ሰው መጥቶ future ኡ ያዋጣል። አንድ ቢሊዮነር የማርክ ዘከርበርግ አይነት በአትራፊነት mentality ስራውን የሚሰራ investor 10 ቢሊዮን ዶላር አወጣለሁ ሲል ምን ያህል እንደሚያገኝበት ስለሚያስብ ነው ማለት ነው። ስለዚህ ያ የሚያመላክተው ምንድን ነው? Virtual reality, metaverse the next big thing። ልክ ኢንተርኔት ትልቅ revolution እንዳመጣው አሁን ደግሞ metaverse ደግሞ ሌላ ትልቅ revolution ያመጣል ተብሎ እንዲታሰብ ማድረግ ችሏል ማለት ነው። ቀደም ሲል እንዳልኳችሁ አሁን ላይ በጣም የ virtual reality እና የ metaverse ጉዳይ በብዛት attention እያገኘ ቢመጣም ይሄ ነገር ከመኖር ከጀመረ እጅግ በጣም የቆየበት የቆየ ሁኔታ ነው ያለው ማለት ነው። Slow adoption ውስጥ ስለገባ ልክ እንደ artificial intelligence እና እንደ ሌሎችም ቴክኖሎጂዎች ቶሎ catch አለማድረጉ ነው እንጂ በጣም የቆየ አይነት ነገር ነው። ለምሳሌ Stereoscope የሚባል ኩባንያ 3D experience የሚመስሉ ነገሮችን በ mid 18 centuries ሁሉ የማስተዋወቅ ነገር ማከናወን ችሎ ነበር። በኋላ ደግሞ በፎቶግራፍና በተለያዩ ነገሮች። ስለዚህ the whole የ 3D ጽንሰ ሀሳብን ስናስበው ከመነሻው ጋር ወደዛ ዘመን ሁሉ የሚሄድ ነው። አሁን እንዳለው አይነት sophisticated ነገር ባይሆንም ማለት ነው። ከዛ በኋላ ደግሞ በሆሊውድ ውስጥ ከ movie ጋር በተያያዘ የ 3D ነገር በጣም እያየለ በመምጣቱ በ1960ዎቹ እንደ immersive experience 3D የሚመስል experience Sensorama በሚሰኝ ኩባንያ ደግሞ እነዚህ ሙከራዎች ሁሉ በ1960ዎቹ ሁሉ ተካሂዷል ማለት ነው። ስለዚህ አዲስ የመጣ አሁን አሁን የተፈጠረ ነገር ነው ማለት አይቻልም። መሰረቱ ወደዚህ ወደ ኋላ ሁሉ መሄድ የሚችል ነው ማለት ነው። በ1962 የተሞከረው ይሄ እንደውም እንደ immersive experience እንደ 3D አይነት experience Morton Healing በተሰኘ ኩባንያ ሲሆን earliest virtual reality system ተብሎም ተነግሮለታል ማለት ነው። ስለዚህ እንደዚህ አይነት VR set የሚመስል ነገር በ60ዎቹም በሙከራ ደረጃም ቢሆን ነበር ማለት ነው። የአሜሪካ military ም Air Force fund ያደረጋቸው ደግሞ እንደዚሁ የ 3D flight simulation ኖች፣ simulator ኦች ለ flight ስልጠናና ለመሳሰሉት በ1970ዎቹ ሁሉ እንደዚህ አይነት የ 3D simulation እንቅስቃሴዎች ሁሉ ነበሩ ማለት ነው። በ1980ዎቹም ከ virtual reality set ጋር በተያያዘ የ developed የሆነ ፕሮግራም ነበር በ1980ዎቹ። ይኸው headset ወይም ደግሞ ይኸው የፕሮጀክት ስም iPhone ይሰኝ ነበር። በነገራችን ላይ ምን ያህሎቻችሁ እንደምታውቁ አላውቅም። I በ I ሳይሆን፣ letter I ሳይሆን EYE አይን እንደምንለው phone በሚል አንድ ቃል ሆኖ iPhone የሚሰኝ የ virtual reality headset እና የሚመስል አይነት ቴክኖሎጂ በ1980ዎቹ ሁሉ በሙከራ ላይ ውሎ ነበር። ከዚያ ደግሞ አልፎ በ1990ዎቹ VPL የሚሰኝ research፣ virtual programming languages በሚሰኝ አይነት ሂደት ውስጥ የ VPL research ተቋም ተቋቁሞ virtual reality ን ለማሳደግ እንቅስቃሴ እያደረገ ነበር። በ1999 ዓ.ም. ክስረት ኪሳራ declare በማድረግ bankruptcy በ Sun Microsystem የሚባል ሌላ ግዙፍ የቴክኖሎጂ ኩባንያ አለ፣ በእሱ ተገዝቶ ነበር ማለት ነው። ስለዚህ እነዚህ አይነት ነገሮች በተለይ VPL produce ያደረገው ነገር የ head mount display HMD pretty much እንደዚህ አይነት ተመሳሳይ ነገር የተፈጠረበት ያን ሙከራ ያዋሉበት ነበርና ስለዚህ ይሄ ሁሉ ነገር የ virtual reality እና እንደዚህ አይነት ነገር ቀደም ሲል የነበሩ ነገሮች እንደነበሩ የሚያሳይ ነገር ነው ማለት ነው። ነገር ግን የዚህ ቴክኖሎጂ በጣም በፍጥነት ማደግ የጀመረው ደግሞ በ2000ዎቹ ዓመተ ምህረት ውስጥ የተለያዩ አይነት ቴክኖሎጂዎች ከ gaming ጋር ከተለያዩ ነገር ጋር በሚጠመር ጊዜ ነገሩ በጣም እያደገ መጥቷል። Fortnite የሚባል game አለ ብዙዎቻችሁ የምታውቁት። እሱን እንኳን እንደ ምሳሌ ብንወስድ እዚህ virtual ዓለም ላይ ያለ የተመሰረተ የ game አይነት ስርዓት ነው። 100 ሚሊዮን አዲስ user ኦችን በአንድ ዓመት ጊዜ ውስጥ ከ2019 እስከ 2020 ባለው ውስጥ register ማድረግ ችሏል። በአንድ ዓመት ውስጥ 100 ሚሊዮን ሰው huge ነው የዚህ ቴክኖሎጂ potential ማለት ነው። ስለዚህ የ Fortnite ተጠቃሚዎችን በዚህ እንኳን በአጭር ጊዜ ውስጥ ወደ 350 ሚሊዮን member ኦች ማድረስ ችሏል ማለት ነው። ይሄው የ Fortnite game ይሄ compare እናደርገው ብንል Second Life የሚባል virtual reality ነበረ። በኢንተርኔት ውስጥ ገብታችሁ የእናንተን የሚመስል avatar ፈጥራችሁ ከተማዎች አሉ፣ walk እያደረጋችሁ ሱቅ ውስጥ እየገባችሁ የገዛችሁ የሚመስል አይነት ነገር በ2002 ዓመተ ምህረት የተቋቋመ ይኸው virtual Second Life የሚባል virtual የ web based virtual world ማለት ነው። በጣም slow ሂደት ነው የነበረው። 1 ሚሊዮን register users ብቻ ነው መፍጠር የቻለው። ስለዚህ ይሄኛው የ Fortnite እና የመሳሰለው virtual reality በጣም ሲካሄድበት ያለው ሂደት ግን በጣም ፈጥኖ ነው ያለው ማለት ነው። Fortnite እንደ tourist destination ነው ብላችሁ፣ እንደ አንድ ሀገር destination ነው ብላችሁ ብትወስዱት በዓለም ላይ the most popular destination ነው የሚሆነው ማለት ነው። እንደ ሀገር ቢሆን በቃ በጣም እጅግ በጣም ብዙ ቱሪስት የሚሄድበት አንደኛ የቱሪስት መስህብ ቦታ ይሆናል ተብሎ መውሰድ ይቻላል፣ ሀገር ቢሆን ኖሮ Fortnite ማለት ነው። For context፣ እንደ context አውድ ለመስጠት ያህል ቻይና 145 ሚሊዮን visitor ኦችን በ2019 ዓ.ም. ማስተናገድ ችላ ነበር ከ pandemic ኩ በፊት። እንዲሁም ደግሞ አሜሪካ 80 ሚሊዮን ያህል ሰዎችን ቱሪስቶችን ማስተናገድ ችላ ነበር። እንግዲህ ስለዚህ የ Fortnite users እንግዲህ ያለውን 350 ሚሊዮን user ኦች visitor ኦች ብትወስዱት ከዛም አንጻር ነው ያን ንጽጽር ለመስጠት የሞከርኩት። ይሄ ሁሉ ነገር እንግዲህ የሚሆነው Fortnite virtual ዓለም ነው፣ ገሃድ ዓለም አይደለም። ስለዚህ ያን potential ማየት ትችላላችሁ። ስለዚህ የ metaverse ጉዳይ እንደዚህ በጣም potential ያለው ከሆነ ምንድን ነው adopt እንዳይደረግ፣ በብዛት ጥቅም ላይ እንዳይውል ምንድን ነው ያገደው ነገር ቢባል ምናልባት hardware ነው፣ በጣም ውድ ስለሆነ set ኡ የመሳሰለው ነገር ሊሆን ይችላል። ምናልባት ሊሆን ይችላል። ግን ያም ደግሞ የማይሆንበት አቅጣጫም አለ። የግድ ውድ የሆነ headset መግዛት አያስፈልግም። አንዳንድ በጣም በርካሽ እስከ $50 የሚያወጡ የስማርትፎናችሁን ሰክታችሁበት virtual reality headset መሆን የሚቻልባቸውና የተለያዩ መንገዶች ያሉበት ሁኔታ ስላለ ምናልባት ቴክኖሎጂው ሳይሆን እንዲሁም ይህን ነገር barrier ሊሆን የሚችለው ሌላው aspect፣ social aspect ኡ፣ የ economic aspect ኡ እና የተለያየ ሌላው ነገር ነው ይህን adoption ውስጥ ቶሎ እንዳይገባ የሚያደርገው ተብሎ ይታሰባል።
በሌላ አቅጣጫ ደግሞ metaverse ስንል የግድ virtual reality 3D ያለው device የሚያሳየን ነገርን ብቻ መጠቀም አይደለም። Metaverse web based ሆኖ በኮምፒውተር screen ኣችሁ ላይ ሆናችሁ virtual ዓለም ውስጥ መግባት የምትችሉባቸው አሰራሮችም አሉ። የተወሰኑትን በኋላ ላይ እጠቅስላችኋለሁ።
ኢትዮ ቴሌኮም ለመኖሪያ ቤት ደንበኞች ያልተገደበ የመደበኛ ባለገመድ broadband ኢንተርኔት አገልግሎት ወርሃዊ ክፍያ ላይ ከፍተኛ የዋጋ ቅናሽ እንዲሁም ለነባር ደንበኞች ያለ ተጨማሪ ክፍያ የፍጥነት ገደብ ማሻሻያ ወይም የዋጋ ቅናሽ ማድረጉን በታላቅ ደስታ ይገልጻል። በዚህ መሰረት ለመኖሪያ ቤቶ ያልተገደበ broadband ኢንተርኔት ለ2 megabits የአገልግሎት ፍጥነት 699 ብር የነበረው ወርሃዊ ክፍያ ወደ 499 ብር፣ ለ3 megabits 899 ብር የነበረው ወርሃዊ ክፍያ ወደ 699 ብር፣ ለ4 megabits 1099 ብር የነበረው ወርሃዊ ክፍያ ወደ 899 ብር፣ ለ6 megabits በወር 1449 ብር የነበረው ወርሃዊ ክፍያ ወደ 1249 ብር ዝቅ እንዲል የተደረገ ሲሆን ለሌሎች ከፍተኛ የፍጥነት ገደቦችም እስከ 45% የሚደርስ ቅናሽ ማድረጉ በታላቅ ደስታ ይገልጻል። ለ broadband ኢንተርኔት አዲስ ደንበኝነት ምዝገባ ለማድረግ 899 ላይ በነፃ ይደውሉ ወይም አቅራቢያው የሚገኘውን የሽያጭ ማዕከላችንን አሊያም ድረገጻችንን ይጎብኙ። ኢትዮ ቴሌኮም።
Social ና የ economic ና political barrier ነው ወይም ደግሞ መሰናክል ነው ብዬ ያልኩበት ምክንያት የዚህ metaverse ዙሪያ የሚበለጽጉ የተለያዩ የቴክኖሎጂ ግብአቶችንና app ኦችን የሚያበለጽጉ ተቋማት፣ ድርጅቶች፣ ግለሰቦችና አካላት አንድ ላይ እኩል unified የሆነ ነገር ውስጥ ለመምጣት ይፈልጋሉ ይችላሉ ወይ በአጭር ጊዜ ውስጥ የሚለው ነው። እንግዲህ ይሄ በንጽጽር ለማስቀመጥ ያህል ኢንተርኔት ልክ አሁን የምናውቀው ኢንተርኔት ከመሆኑ በፊት የተለያየ አይነት ፕሮቶኮሎች ነበሩት። ኢንተርኔት ብዙ አይነት ገጽ ነበረው። ስለዚህ ሁሉም በተለያየ አይነት ፕሮቶኮልና ስታንዳርድና አሰራር በሚሰሩ ጊዜ ተበታትነው ቢቀሩ ኖሮ ምናልባት ዛሬ ላይ የምናውቀው አንድ ስታንዳርድ ያለው ሁሉም ሰው በወጥ አይነት አሰራር ሂደት የሚጠቀምበት ኢንተርኔት ላይወለድ ይችል ነበር። ነገር ግን በወቅቱ በ80ዎቹ እና በ70ዎቹ እነዚህ ተቋማት አንድ ላይ መጥተው የየራሳችን የአሰራር ሂደት አንድ ላይ እንጠምረውና አንድ ወጥ የሆነ የኢንተርኔት ፕሮቶኮል ይኑር በሚል ስለተገባ ኢንተርኔት ግዙፍ ሊሆን እና ኃይለኛ ሊሆን ችሏል። የ metaverse ም challenge የሚሆነው የተለያየ ስታንዳርድና ሂደት ያለው ነገር አስተካክሎ በአንድ አይነት ስታንዳርድ ውስጥ virtual ዓለሙን ወደሚቀጥለው ነገር ለማድረስ ያለው ሂደት ያው challenge ይኖረዋል ማለት ነው። ለዚህ አመላካች የሚሆነው አሁኑኑ የምናያቸው በተለያየ አይነት effort ኦች የሚካሄዱ ነገሮች ናቸው። ለምሳሌ በ May 2021 ዓ.ም. የ South Korea መንግስት አንድ አይነት ነገርን አሳውቆ ነበር። Metaverse Alliance ብሎ 200 በላይ institution ኦችን ያካተተ፣ በሀገሪቱ ውስጥ ያሉት ማለት ነው፣ አካቶ ወጥ የሆነ የ metaverse አሰራርን ለመስራት ያንን እቅድ ይዞ ጀምሯል። በ August 2021 ዓ.ም. ደግሞ ኤንቪዲያ የሚሰኝ የ graphic processor የሚያመርት ኩባንያ ታውቁታላችሁ። Omniverse የሚል initiative በመጀመር በዚህ ውስጥ graphic processor ኦችን እና ደግሞ systems on chip የሚባሉ manufacturer ኦችን አንድ ላይ በማደራጀት ለእንደዚህ ለ metaverse ን እውነት ለማድረግ፣ virtual reality device ኦችን በጣም ወደሚቀጥለው level ለማድረስ የሚያስችል አይነት አሰራርና platform ለመስራት እንደዚሁም ደግሞ የራሱን group ፈጥሮ ደግሞ ጀምሯል። ሌሎችም እንደዚህ ሊመጡ ይችላሉ። ስለዚህ ሁሉም በየራሳቸው ያን ካደረጉ፣ የተጣመረ ነገር ካልተፈጠረ፣ fragmented የሆነው አሰራር metaverse ን ግዙፍ እንዳይሆን ችግር ሊፈጥርበት ይችላል። ወደፊት ግን ያ ነገር የሚስተካከል ሁኔታ ሊኖር ይችላል ተብሎ ይጠበቃል ማለት ልክ ኢንተርኔት ወደዛ አቅጣጫ እንደገባ ሁሉ። ሌላው ደግሞ ሰዎች በእርግጥም ከገሃዱ ዓለም ወጥተው በ virtual ዓለም ውስጥ ስራ መስራት፣ መዝናናት ብቻ እና ሌሎችም ነገሮች ለማድረግ ፈቃደኛ ይሆናሉ ወይ? በብዙ ሰዓት already አሁን እንደምናውቀው ሰው በኦንላይን ለመቀመጥ ሰፊውን ጊዜ ያባክናል። ለስራ ይሁን፣ ለ social media ላይ በመቀመጥ ይሁን፣ game በመጫወት ይሁን፣ በተለያዩ ሁኔታዎች ላይ። ስለዚህ ይህንን ነገር ደግሞ more immersive experience በመስጠት or virtual reality ውስጥ ቢወሰድ ሰው ምን ያህል እንግዲህ እዛ ውስጥ ይገባል የሚለው ራሱን የቻለ ውይይት የሚጠይቅ ነገር ነው። ነገር ግን አንድ ነገር እውነት ነው። በዚህ በተለይ በ pandemic ውስጥ ዓለም ባለፈችበት ጊዜ ውስጥ የዲጂታል ዓለም ላይ ያለን interaction more ጨምሯል። ሰዎች በብዛት የሚፈቀድላቸውና የስራቸው ሁኔታ የሚፈቅድላቸው ሰዎች ከቤታቸው ስራ የሚሰሩ ከቤት ነው። እኔ ለምሳሌ ቢሮ የሚባል ነገር ሳልረግጥ almost ወደ 2 ዓመት እየተጠጋኝ ነው። ከቤት ነው ስራ የምሰራው። ብዙዎች ሰዎች ከቤት ይሰራሉ። በጣም ብዙ አይነት interaction ኦች፣ የንግድ ልውውጡ፣ e-commerce በብዛት ከቤት ሆኗል። ግሮሰሪን ጨምሮ የተለያዩ ነገሮችን ሄደን የምንገዛ የነበረውን በማቆም ወይ በመቀነስ ከቤታችን በማዘዝ የምናደርግበት ሁኔታ አለ እና ብዙ አይነት ነገሮች ከ physical ዓለሙ ወደ ዲጂታል ዓለሙ shift ያደረገበት ሁኔታ በተለይ pandemic ኩ ያን አፋጥኖታል። ስለዚህ ሰው እዛ mindset ውስጥ ከገባ ይህንን አይነት እድል በመጠቀም፣ የ pandemic ኩ የፈጠረውን የዲጂታል ዓለም ውስጥ የመኖር ሁኔታ በመጠቀም metaverse ደግሞ more attractive ነገሮችን ይዞ ከመጣ ሰው በዛ በ virtual ዓለም ውስጥ የመቆየቱ ወይም እዛ ውስጥ የማሳለፉ ነገር ሊጨምር ይባላልም ይችላልም የሚባል ደግሞ እይታ አለ። ያው እሱ በሂደት ምናየው ነው። በሌላው ደግሞ በተገላቢጦሽ ደግሞ ስናየው ሰው በጣም እዚህ ውስጥ ብቻውን ሆኖ virtual ዓለም ላይ ኮምፒውተር ላይ ብዙ ስለሚያሳልፍ አይ ነገሩ ሲስተካከል ደግሞ ወደ ከተፈጥሮ ጋር መነካካት፣ ከሰው ጋር መተያየት፣ ወደምናውቀው አይነት የአኗኗር ስርዓት ውስጥ መግባትም ይፈልጋል የሚልም እምነት አለ። እንግዲህ ያ በሂደት የምናየው ይሆናል ማለት ነው። በተለይ የዚህ የ virtual reality ወይ ደግሞ የ metaverse ጋር በተያያዘ ከ game ከመጫወት፣ ከሌላ ነገር ጋር social ነገሮች ከማሳለፍ በተጨማሪ productivity ላይ ደግሞ ከስራ ጋር በተያያዘ በጣም ትልቅ አስተዋጽኦ ይጫወታል ተብሎ ይጠበቃል። አሁን የምናውቀው አይነት work from home ወይ teleworking ወይ ደግሞ virtual working ከ Zoom ያለፈ አይደለም። ኢሜል አለ፣ of course የምናውቀው በኢሜል መጻጻፍ አለ። የ video chat ይኖራል ወይ texting ይኖራል ወይ ደግሞ የ IMing ይኖራል። ነገር ግን በብዛት አሁን work from home ን ያቀላጠፈ ተብሎ የሚነገርለት የ Zoom video conference ነው በብዛት አሁን ሁሉም ሰው ይጠቀምበት ያለው ማለት ነው። ነገር ግን ያ ደግሞ የራሱ የሆነ side effect አለው። Zoom fatigue የሚሳኝ ነገር የሚባል ነገር አለ። ብዙ ጊዜ ሙሉ ቀን በ screen ላይ አፍጥጠን ማአት ሰው እያየን፣ እኛ ማአት ሰው እያየን በዛ አይነት ሁኔታ ማሳለፉ ብዙ ጊዜ የራሱ የሚፈጥረው drawback አለ ተብሎ ስለሚታሰብ virtual working ን እንዴት አድርገን የሚያምር፣ ልምዱን የተቀላጠፈ ወይ ደግሞ ደስ የሚያሰኝ እናድርገው የሚልም እንቅስቃሴ አለ። ከዚህም ጋር በተያያዘ እንዲሁም የፌስቡክ ኩባንያው ሜታ፣ አሁን ሜታ የሚባለው ኩባንያ እንቅስቃሴ ጀምሯል ማለት ነው። ስለዚህ ይህ ቅድም መግቢያ ላይ ጭንቅላቴ ላይ አድርጌ ያያችሁት device Oculus ይሰኛል። በሜታ አማካኝነት የሚመረት device ነው። ስለዚህ ይህን device በመጠቀም የ virtual work environment ኡን እኔም ይህን ከገዛው በኋላ ስሞክረው አይቼዋለሁኝ። ያንን system በዚህ ላይ በመጫን እና የምትጠቀሙትን የላፕታፓችሁን በማድረግ ሁለቱን ያን በማጣመር የ keyboard ኣችሁን ወደ virtual በመቀየር በዚህ ውስጥ፣ እንዲሁም ደግሞ meeting ካለ instead of Zoom ላይ የአንድን ሰው ፎቶ ብቻ ከማየት ይልቅ የእውነት conference room ውስጥ እንደገባችሁ፣ ጠረጴዛ ላይ ሄዳችሁ እንደተቀመጣችሁ የእናንተ replication avatar ይባላል። ዲጂታል ማንነታችሁን በመፍጠር ቁጭ ብላችሁ ከሰው ጋር በጠረጴዛ ዙሪያ እየተያያችሁ፣ sound system ኡ ሁሉ ከዚህ ጋር ሲያወራ ድምፁ ከዚህ ጋር እየመጣ፣ ከዚህ ጋር ሲያወራ እየመጣ፣ ቦርድ ተዘርግቶ sketch ማድረግ ከፈለጋችሁ፣ note መጻፍ ከፈለጋችሁ፣ social brainstorm ማድረግ ከፈለጋችሁ ያን አድርጋችሁ ያን ደግሞ ወዲያው save አድርጋችሁ እዛው ጋር ላሉት ሰዎቻችሁ ማከፋፈል የምትችሉበትና በጣም የሚገርም አይነት experience ነው ለእኔ ሳየው። አንዳንድ ያው glitch አለው፣ ገና አዲስ ሶፍትዌር ስለሆነ mature እየሆነ ይሄዳል። ነገር ግን በዚህ ውስጥ አድርጌ ገብቼ ያንን experience አድርጌ ያየሁት ነገር በጣም ለየት ያለ feeling ነው ያለው እና ያም ደግሞ እንግዲህ በ virtual work environment ውስጥ ያለውን አሰራር ይቀይራል ወይ ደግሞ transform ያደርጋልም ተብሎ ይጠበቃል ማለት ነው። በተለይ ፌስቡክ ስሙን ከቀየረ በኋላ ሜታ ሲል በእርግጥ በወቅቱ በተለያየ አይነት የፖለቲካ ትችት ፌስቡክ platform ለብዙ አይነት ጥፋቶችና የስቃዮች ምክንያት እየሆነ መጥቷል የሚለውንም ያንን ክስ divert ለማድረግ የተጠቀምበት ነው ተብሎ ቢታሰብም፣ ነገር ግን ከ economic aspect ኡ ብናየው ግን ስሙን በመቀየር ዋና parent company ውን ሜታ በማለት በስሩ ፌስቡክ app፣ ዋትሳፕ፣ ኢንስታግራም እና ኦኩለስን በማድረግ፣ ነገር ግን ፌስቡክ በ social media እንደታወቀው ሁሉ የሚቀጥለው revolution ደግሞ metaverse ከሆነ፣ virtual reality ከሆነ እዛ ውስጥ በመግባት ትልቅ ትርፋማ ለመሆን እንደሚያስብ አመላካች ነው ማለት ነው። ምክንያቱም ፌስቡክ በእጁ ላይ almost ከ3 ቢሊዮን በላይ ተጠቃሚዎች አሉት። ስለዚህ ይሄንን ነገር ቢሰራና የ virtual ዓለም ደግሞ ሌላ create ቢያደርግ እጁ ላይ ያለው ያ ሁሉ ተጠቃሚ፣ የ advertisement የሚያመጣው ገንዘብ እና የመሳሰለው በሙሉ የፌስቡክ ወይም የሜታ ኩባንያ advantage ነው ማለት ነው። ስለዚህ ያን በመያዝ ይህንን የሚቀጥለውን evolution of internet የሆነውን ነገር በመስራት ይሄን ሁሉ ሰው competitive advantage ይዞ እዛ አይነት ትርፋማ ሂደት ውስጥ ይገባል ተብሎ ነው የሚታሰበው። ለዛም ነው founder ኡ 10 ቢሊዮን ዶላር የራሱን ገንዘብ አውጥቶ በዚህ ቴክኖሎጂ ላይ እንግዲህ ብዙ ሙከራዎችን ማድረግ የተጀመረው ማለት ነው። ያው virtual reality እንደዚህ ሲመጣና metaverse ሲመጣ ደግሞ የጥቅሙን ያህል የራሱ የሆነ ጉዳት ይኖረዋል። ያው privacy more invade የሚደረግበት፣ የ advertisement clutter ኡ በጣም more የሚጨምርበት፣ targeted ad የምንደረግበት ተጠቃሚዎች፣ እንዲሁም ደግሞ virtual ጥቃት፣ ያው bullying ታውቃላችሁ። Bully ሰው ሲያደርግ በአካል ከሆነ በመደብደብ፣ በመስደብ፣ በመሳሰለው ነው። ያው cyber bully እንዳለ ታውቃላችሁ። Cyber bully ደግሞ በ website ላይ፣ በኢንተርኔት ላይ ስትሆኑ፣ በ social media በተለያዩ ቦታዎች ላይ ስትሆኑ ከማታውቁት ሰው ወይም ከምታውቁትም ሰው በ cyber በ digital means በእናንተ ላይ የተለያየ አይነት ጥቃት ሲደርስ እንደማለት ነው። ያ ደግሞ አስቡት virtual ዓለም ላይ ሲሆን የእናንተ avatar ሄዳችሁ በ gaming ውስጥ በተለያየ ቦታ ላይ virtual ዓለም ላይ walk ስታደርጉ ሰው ሊያጠቃችሁ ይሞክር፣ እናንተ አይደለም physical አካላችሁ አይጎዳም። ግን እንዳልኳችሁ እዚህን አድርጋችሁ ትሄዱ immersive ስለምትሆኑ as if እዛ ውስጥ ያላችሁ ስለሚመስላችሁ ያ ደግሞ ያለው ነገር የራሱ የሆነ side effect ይኖራል። እንዲሁም በቅርቡ ከጥቂት ቀን በፊት እንደዛ አይነት ዜናም የሰማንበት ሁኔታ አለ። የ cyber bullying እና harassment በ virtual ዓለም ላይ already በአንዳንድ ሁኔታዎች ላይ መከሰት ጀምሯል ማለት ነው። እንግዲህ ይሄ ሁሉ አብሮ የሚመጣ ያው side effect ነው ማለት ነው።
ምንድን ነው እንዲህ ፍንድቅ ያደረገሽ?
ምን ፍንድቅ ብቻ፣ ሸለመኝ፣ አንበሸበሸኝ።
የታል ሽልማቱ?
ወይ አሸልሚ ወይ አካፍዪ። ተነሽ ፍጠኝ፣ ስልክሽን ያዥ። የቴሌ ብር application ስልክሽ ላይ ጫኝ።
ቴሌብር ከበርካታ ስጦታ ጋር። በቴሌብር ለመገልገል ገና ሲመዘገቡ 15 ብርና 70 ሜጋባይት data
የእንኳን ደህና መጡ ስጦታ።
ወይ ቴሌብር፣ አገልግሎቱ ፈጣን፣ ሽልማቱ የሚያረካ።
ቆይ እንጂ ገና ምኑ ተነካና?
በቴሌብር የሞባይል የጥቅል አገልግሎት ሲያዙ ተጨማሪ ነፃ ኮታ በ10% ስጦታ።
ፈጣን፣ ሁሉንም ያስችላል።
ቀላል፣ ግብይት ያቀላል።
በቴሌብር የአየር ሰዓት ሲሸምቱ 15% የአየር ሰዓት እንዲሁም ወዳጅ ዘመዶችዎን የቴሌብር አገልግሎትን ከጋበዙ 300 flex unit ይሸለማሉ።
ቅብርር በቴሌብር።
ቴሌብር ከኢትዮ ቴሌኮም።
ከ metaverse ጋር ደግሞ በተያያዘ ሌላው በጣም economic ትልቅ advantage አለው ወይም ደግሞ በጣም ብዙዎቹ አይናቸውን ጥለውበታል ተብሎ የሚታሰብበት ደግሞ የ virtual goods፣ የ virtual ቁሶች በጣም lucrative ናቸው። ይሄ tokenization የሚባል ነገር አለ። Virtual ዓለም ላይ ገብታችሁ game ራሱ ትጫወት የሆነ ነገር ስታደርጉ የሆነ coin ካላችሁ tokenized ሆኖ okay ይህን ያህል coin ከከፈልክ እዚህ ጋር ያለው የተለያዩ virtual good ኦች ሰጡሃል። ለ game ቢሆን፣ ለመገንቢያ ቢሆን፣ ለተለያዩ ምሳሌ ነው የምነግራችሁ። ስለዚህ ይሄ በጣም ከፍተኛ የሆነ ገንዘብ፣ ምክንያቱም እነዛን ነገሮች virtual ቁሶች በ virtual currency የምትገዙት actual ዶላራችሁን ወይም ገንዘባችሁን ስትከፍሉ ነው አይደለም? ያ ይገባል፣ ከዛ ወደ digital currency ይቀየራል፣ በዛ መንገድ ይሄዳል። ስለዚህ በ virtual ዓለም ላይ ያሉ እነዚህ virtual good ኦች በጣም lucrative ናቸው፣ game ስትጫወቱ እና በተለያዩ ሁኔታዎች ላይ። ይሄ ደግሞ በጣም ተራቆ ሌላ ነገር ውስጥ ይገባል። ስለ real estate የመንግስት ሁሉ አሰራር ሁሉ በኋላ አሳያችኋለሁ ምን ምን እዚህ ውስጥ ሊካተት እንደሚችል ማለት ነው። ስለዚህ ሰዎች በአንድ virtual environment ውስጥ ገብተው፣ በአንድ አይነት platform ውስጥ ገብተው more ገንዘብ ባወጡ ቁጥር፣ ያን ለመገንባት፣ ያን virtual ዓለማቸውን ለመገንባት ገንዘብ ባወጡ ቁጥር እዛው የመቆየታቸው ነገር በጣም high ነው። ምክንያቱም ልክ ለምሳሌ የ Apple device ገዝታችሁ በውስጡ የተለያዩ አይነት የ iOS app ላይ የሚገኙ app ኦችን ጭናችሁ ያንን iPhone ኣችሁን build ካደረጋችሁ በኋላ ወደ ሌላ device የመሄድ chance ኣችሁ less እንደመሆነ ሁሉ፣ በሌላም አንጻር Galaxy phone ገዝታችሁ ከ Google Play ላይ ብዙ app ጭናችሁ ያንን ስልካችሁን ባረጋችሁ ቁጥር upgrade የምታደርጉት የዛኑ phone አርጋችሁ data ውን በቀላሉ ማስተላለፍ ነው እንጂ complete ወደ ሌላ platform አትሄዱም። ልክ እንደዛ እንደመሆኑ ሁሉ virtual ዓለም ላይም ያለው ነገር ይሄ ነው። ስለዚህ በዛ አይነት ecosystem build አድርጎ ሰዎችን እዛው attract ማድረግ ከተቻለ በኋላ በቃ this is የኔ virtual ዓለም ነው፣ እዚህ ሆናለሁ እያለ እዛው ወጪ እያወጡ እየከፈሉ ለተለያየ አይነት ጥቅም እየተጠቀሙ የሚቀጥሉበት ሁኔታ ስላለ ከዛም አንጻር economically ትልቅ የሆነ ሚና አለው። ይሄንን ደግሞ አሁን ክሪፕቶ ከረንሲን ጨምሩበት በዚህ ሁኔታ ላይ እና tokenization የሚባለው ነገር እዚህ ላይ ስትጨምሩበት ይህንን የ metaverse ዓለም ላይ የሚከናወኑ የ economic እንቅስቃሴዎችን በጣም lucrative ወይ ደግሞ በጣም አትራፊ ያደርገዋል ማለት ነው። እንደምታውቁት ብዙ አይታወቅም እንጂ ፌስቡክ ወይም ደግሞ አሁን ሜታ Diem የተሰኘ የክሪፕቶ ከረንሲ አለው፣ እንደ ሌሎቹ እንደ ቢትኮይን እንደ ኢቴሪየም በብዛት ባይታወቅም ማለት ነው። ስለዚህ ምናልባት ይህን ካደራጁ በኋላ የ virtual currency ያቸውን የ crypto currency ያቸውንም more እያስተዋውቁ በዛ ውስጥ more ትርፋማ የሚሆኑበትን መንገድ ሊፈጠር ይችላል ማለት ነው። ስለ ክሪፕቶ ከረንሲ፣ ስለ blockchain እና ስለ metaverse ስናወራ ደግሞ NFT ን ሳናወራ አናልፍም። Non fungible token የሚሰኝ ደግሞ አለ። ስለሱ በሚቀጥለው part ላይ more አንዳንድ ምሳሌዎችን እነግራችኋለሁ። ግን እሱ ደግሞ ሲጨመርበት፣ በ virtual ዓለም ላይ ያላችሁ የ NFT አሰራር ሲጨመርበት፣ የ digital art ኦችን፣ የዲጂታል ስራዎችን፣ ውጤቶችን በ NFT አማካኝነት እየገዛችሁ እየሸጣችሁ ስትኖሩ የ metaverse ኡን ecosystem የበለጠ እያደራጀ የሚሄድበትና በ digital currency ው፣ በዲጂታል ዓለሙ እንዲሁም ደግሞ በ physical currency ው እና በ physical ዓለሙ መካከል ያለውን ነገር እያጣመረና almost blur እያደረገ እንግዲህ የሚሄድ አዲስ አይነት digital disruption ነው ማለት ነው። ከዚህ ጋር በተያያዘ ደግሞ ቀጣይ የሆኑ ምሳሌዎችን እየነገርኳችሁ በ real estate አሁን digital virtual real estate እየተሸጠ እየተገዛ ያለበት ሁኔታ አለ። ኤምባሲ በ virtual ዓለም ላይ በ metaverse ላይ ኤምባሲ ለመክፈት የጀመረም አገር አለ። ማን እንደሆነ በሚቀጥለው ፕሮግራም ላይ አስቃኛችኋለሁ እና የመሳሰሉት ነገሮች በመጫወት እንግዲህ virtual ዓለሙ ምን ያህል potential እንዳለው የምናይበትን ክፍል 2 ፕሮግራም በሚቀጥለው ሳምንት አቀርብላችኋለሁ። ተመልካቾቻችን፣ የመጀመሪያው ክፍል ፕሮግራም ስለ metaverse፣ ስለ virtual reality ይህን ይመስል ነበረ። ሳምንት በዚሁ topic ላይ more interesting topic ኦችን ጨምሬ የማስቃኛችሁ የሁለተኛ ክፍል ፕሮግራም ይኖረኛል። እንዳያመልጣችሁ። በዛ ላይ ተነስቶ አዳዲስ ነገሮችን በዛ ላይ ጨምሬ አስቃኛችኋለሁ። አስተያየቶቻችሁን እንደተለመደው ጻፉን፣ ይደርሰኛል። በ screen ላይ በተጻፉት አድራሻዎች በሙሉ ታገኙኛላችሁ። ሳምንት በድጋሚ እስከምንገናኝ ቸር ሰንብቱ።